እንዲሁም ደግሞ በጣም በመከራ ጊዜ የመከራ ምሳሌ ነው። በመከራ ጊዜ ብዙዎች፣ በችግር ጊዜ ብዙዎች ይሸሻሉ አይደለም? የጽናት ተምሳሌት የሆነ ታላቅ ሐዋርያ ቅዱስ ዮሐንስ ነው።
ስለዚህ ከስምም በላይ ስም፣ አዎ፣ በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። ይሄ ፊልጵስዩስ ላይ ያለ ነው።
ጥር 6 የጌታችን ግዝረቱ ነው። በስምንተኛው ቀን ለአብርሃም የተሰጠው ቃል ኪዳን ምንድነው? ግዝረት ነው። ለወንድ ልጅ ግዝረት። መጀመሪያ አንድ ሰው የእግዚአብሔር ልጅ ነው የሚባለው ለአብርሃም በተሰጠው ቃል ኪዳን መሰረት ግዝረት ነው። ሰፈሩ ዮሐንስ ነው የሚለው። እንግዲህ ቅዱስ ዮሐንስ ፍቁረ እግዚእ ዛሬ ጥር 4 የተሰወረበት ታላቅ በዓል ነው። ጌታም የሚወደው የነበረ ታላቅ ደቀ መዝሙር ነው። እንግዲህ ሴቶች ከወለዷቸው መጥምቀ መለኮት ቅዱስ ዮሐንስን የሚያህል የለም እንደተባለው በመንግስተ ሰማያት ግን የሚበልጥ አለ እንደተባለው ዮሐንስ ወልደ ነጎድጓድ እንደሆነ ይነገራልና በጌታ ቀኝ ሁል ጊዜ ይገኛል። እንዲሁም ደግሞ በጣም በመከራ ጊዜ የመከራ ምሳሌ ነው። በመከራ ጊዜ ብዙዎች፣ በችግር ጊዜ ብዙዎች ይሸሻሉ አይደለም? የጽናት ተምሳሌት የሆነ ታላቅ ሐዋርያ ቅዱስ ዮሐንስ ነው።
ሰላም ነው? እንዴት ነሽ አባዬ?
ስቅለት ጌታችን በተሰቀለ ጊዜ ከእናቱ ጋር በመስቀል ስር የተገኘ ታላቅ ሐዋርያ ቅዱስ ዮሐንስ ነው።
ሰላም ነው።
እንኳን አደረሳችሁ ለዚህ ታላቅ በዓል። እንግዲህ ያው ወንድማችን ዛሬ ብቻ አይደለም፣ ብዙ ቦታ እየተገናኘ ብዙ መልእክት አስተላልፈናል። ብዙ መልእክቶች አሉ። ጥር እንግዲህ በተለይ ይሄ አስተርእዮ የምንለው በዓል ከጌታችን ልደት በኋላ ያሉ ብዙ በዓላት አለ እስከ ጥምቀት ድረስ ማለት ነው። ስለ በዓላት ጥቂት ነገር ይነግረናል። እኔም ቅዱስ ላሊበላ ሰሞኑን ነበርኩና የላሊበላ በረከት፣ ቅዱስ ላሊበላ አናጺ መቅደስ፣ ቅዱስ ካህን፣ ቅዱስ የበረከቱ ይድረሰን እና እንግዲህ ያው ነገም ጥር 5 በተለይ ልደታቸው ከልደቱ ጋር ከጌታ ልደት ጋር አብረው ከሚውሉት አቡነ ገብረ መንፈስ ቅዱስና ቅዱስ ላሊበላ ናቸው። አቡነ ገብረ መንፈስ ቅዱስ ልደታቸው ታኅሳስ 29 ስለዋለ ተዛውሮ ጥር 5 ነገ ይከብራል እና በዚሁ አጋጣሚ በየአካባቢያችሁ በየአጥቢያችሁ በሚገኘው ቤተክርስቲያን እንድታከብሩ ነው። ሌላው ደግሞ እንግዲህ 4 ኪሎ የሚገኘው መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እድሳት ላይ እንደነበር ሁላችንም የምናውቀው ነው። እድሳቱን ጨርሶ ነገ ጥር 6 ምርቃት ይካሄዳል። ጥር 7 ደግሞ ያው አጋዕዝተ ዓለም ሥላሴ የሰናዖርን ግንብ አፍርሰው፣ አዎ፣ የከለዳውያንን ቋንቋ የደበላለቁበት፣ ኑ እንውረድ ብለው የትዕቢተኞችን ተራራ፣ የትዕቢትን ተራራ፣ የትዕቢትን ልብ ያፈረሱበት ነውና አሁንም በኢትዮጵያ አውራጃዎች በብዙ ቦታ ብዙ የትዕቢት ተራራዎች አሉና የክፋት ተራራዎች አሉና እነሱን ደግሞ ይደርምሱልን ያፈርሱልን እንላለን። እንግዲህ ዮሐንስና ማርያም ናቸው ደግሞ እዚህ ቦታ ላይ እንደምታዩት በስቅለት ጊዜ ጌታ በተሰቀለ ጊዜ ደግሞ ዮሐንስና ማርያም ነበሩ የተገኙት። ዮሐንስ ቤተክርስቲያን የሚደርስ ነው እና በዚሁ አጋጣሚ ደግሞ ያው ወንድማችን ተስፍሽ እየተዘጋጀ ነው ያለው። እስከዛ ጥር 6 የጌታችን ግዝረቱ ነው። በስምንተኛው ቀን ለአብርሃም የተሰጠው ቃል ኪዳን ምንድነው? ግዝረት ነው። ለወንድ ልጅ ግዝረት። መጀመሪያ አንድ ሰው የእግዚአብሔር ልጅ ነው የሚባለው ለአብርሃም በተሰጠው ቃል ኪዳን መሰረት ግዝረት ነው። ጌታም ኦሪትንና ነቢያትን ሊሽር ስላልመጣ ሊቀድስ ይበልጥ ሕጉን ሊያጸና ስለመጣ ምንድነው ሕጉን ፈጽሟል ማለት ነው። እና ስለዚህ ግዝረት ነው ጥር 6። እንዲሁም ደግሞ ምንድነው ነብዩ ኤልያስ፣ ታላቁ ኤልያስ ወደ ሰማይ ያረገበት ነው እና እንግዲህ ደግሞ ኢጲፋንያ እንለዋለን። ጥምቀት ደግሞ ፊታችን የዛሬ ሳምንት፣ ዛሬ 4 አይደል? የዛሬ ሳምንት ሖረ ኢየሱስ እምገሊላ ኀበ ዮርዳኖስ የምንልበት በዓል ጌታችን ላይ ይከብራል። ወንድማችን ተስፍሽ እና እግዚአብሔር ከሁላችን ጋር ይሁን። ከዚሁ ሞገስ ቲዩብ ቻናላችን ተሰርቆ ነበር። ቻናላችን ተሰርቆ ነበርና ብዙ ገዳማትን ብዙ የአድባራትን በረከት የምናካፍልበት ቻናል ተሰርቆ ከአንድ ወር ጊዜ በኋላ ወይም ደግሞ በእንግሊዝኛው hack ተደርጎ ማለት ነው እና ከአንድ ወር ቆይታ በኋላ almost አንድ ወር ተኩል በኋላ ተመልሶልናልና እናመሰግናለን። ከዚህ በኋላ ያው ስራችንን እኛ ጠንክረን የምንቀጥልበት ነው የሚሆነው።
ያው የወንድማችን ተስፍሽ መልእክትም አሉ በዛ በቻናላችን፣ የሌሎች አባቶችም፣ እኔም በተለያዩ ገዳማት እስከ በርሜል ቅዱስ ጊዮርጊስ፣ ግሸን ደብረ ከርቤ፣ ላሊበላ፣ ዝቋላ ብዙ ቦታዎች እየተዘዋወርን ያለውን በረከት የምናካፍልበት ቻናላችን ነው እና ያን channel subscribe፣ share፣ like እያደረጋችሁ እንድታባዙት ወይም ደግሞ እንድታዩልን ደግሞ እንጠይቃለን ማለት ነው። እና ብዙ ነው እንግዲህ ዛሬ መልእክቱ ይመስለኛል። ተስፍሽ ብዙ ነገር እያገለባበጠ እና እስኪ አሁን እንግዲህ ወደ ወንድማችን ተስፍሽ ወይም ገብረ ሚካኤል በእኔ በኩል አመሰግናለሁ።
ቅደም ተከተል ነው፣ ቅደም ተከተል። እሺ፣ በነገራችን ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ተገለጠ የሚለውን ጥቅስ እየፈለግኩ ነበር። በአጋጣሚ ያላስኩ ሌላ ጊዜ አሳያችኋለሁ። እነሆ ጥር ወር የመገለጥ ቀን ነው። ከታህሳስ 29 ጀምሮ እውነት ነው። እንግዲህ ጽንሰቱ ተብሎ ልደቱ አይደል የተባለው? አዎ። ይቀጥልና ደግሞ እርገቱን ማን ነው ግዝረቱን እንጠብቃለን። እነሆ እንኳን ለብርሃነ ልደቱ አደረሰን። እነሆ በዛ በብርሃነ ልደቱ ቀን የተነገረ የእግዚአብሔር ቃል አንደኛውን እዚህ ላለው ልንገራችሁ። ሉቃስ ምዕራፍ 2 ቁጥር 14 ላይ የሚለው ክብር ለእግዚአብሔር በአርያም ሰላምን በምድር ለሰውም አለ። እውነት ነው። ይህ ሰላም ከ5500 ዓመት ዘመን ጀምሮ ጠፍቶ የነበረው ሰላም በዛች ቀን የታወጀበት ቀን በመሆኑ መልአኩ ቅዱስ ገብርኤል ያበሰረበት ቀን ነው። ስለዚህ እሰይ ተወለደ ኢየሱስ የዓለም መድኃኒት። እውነት ነው። መድኃኒታችን ኢየሱስ ክርስቶስ ትርጉሙ አዳኝ መድኃኒት የሆነው ኢየሱስ ክርስቶስ የዛን ቀን ተወለደ። ስለዚህ የምስራች ኢየሱስ መድኃኒት ክርስቶስ ተወለደልን ይላል። አዎ ተወልዶላችኋልና እዛው ምዕራፍ 2 ቁጥር 11። ስለዚህ ይህን የመሰለ ልደት በዓል አክብረናል። ቀጥሎ ደግሞ ይሄ እንግዲህ በኋላ የምመጣበት ነው። የአራት ኪሎ ስላሴ ወይም መንበረ ጸባዖት ቅዱስ ስላሴ ያለው መጨረሻ ላይ ለማቅረብ ነው። እስከዛ ዋናው መልእክት ይሄ ስለሆነ የዛሬ ለዛው ይሄ መግቢያ ነው፣ የመንደርደሪያ ስለሆነ፣ ስለዚህ ያ የልደት በዓል አክብረን እንግዲህ ጥር 1 የታላቁ ሰማዕት የቅዱስ እስጢፋኖስን በዓለ ዕረፍቱና፣ አዎ፣ በዓለ
ግርዘቱ።
በዓለ ዕረፍቱና ታላቁ አባ ሊባኖስ የብዙ ገዳማትን የገደሙ ታላቅ አባት ናቸው። አዎ፣ እኔ ምን አልኩ? ተነሱ አይመስሉም። እና የዛን ጊዜ አባ ሊባኖስ እንግዲህ ደብረ ሊባኖስን የገደሙ፣ እንደውም ሐመረ እንጦጦ ኪዳነ ምሕረትን የገደሙ፣ እንዲሁም ደግሞ ታላቂቷን ትግራይ የኢትዮጵያ አንዷ ክፍል የሆነችውን ትግራይ ክፍለ ሀገርንም ብዙ ቦታ ገዳማትን የገደሙ፣ ከ80 በላይ ገዳማትን የገደሙ ታላቅ አባት ናቸው። እዚህ አዲስ አበባ እንግዲህ ከ5 ዓመት ወዲህ እንጦጦ ኪዳነ ምሕረት ይከበራሉ። አክብረን ውለናል። እንጦጦ ማን ነው ትግራይ ክፍለ ሀገር ግን እንደ ጥምቀት ነው የምናከብረው። በጣም ትልቅ በዓል ነበረ። ያለፈና ደግሞ ዛሬ ዮሐንስ ወልደ ነጎድጓድ በዓለ የተሰወረበት ቀን አክብረናል። ነገ ደግሞ አቡዬ እናከብራለን። ከነገ ወዲያ እንግዲህ ድርብርብ በዓል ነው የምናከብረው። ያ ማለት አንደኛው ቋሚ ነው፣ ሁለተኛው ደግሞ እንግዲህ 4 ኪሎ ብርድ አየሩ ተቀይሮ፣ ይቅርታ አየሩ ስለተቀየረ ነው ድምጤን ሁሉ ቀይሮታል። እና ይሄኛው እንግዲህ እግዚአብሔር ፈቅዶ 4 ኪሎ ስላሴ ወይም በተለምዶ 4 ኪሎ ስላሴ ወይም መንበረ ጸባዖት ቅድስት ስላሴ እንግዲህ ከ80 ዓመት በኋላ ሶስተኛው ትውልድ እንግዲህ እድሳቱ አልቆለት ከ2 ዓመት በኋላ እድሳቱ ይመረቃል ይላል። እንግዲህ እዚህ ጋር እንዳሰፈርኩት እዩት፣ አስገባው። እድሳቱ አለቀ። ታሪካዊ ቀን አያምልጣችሁ። ብሔራዊ ቅርሳችን ይላል። ጥር 6 እና 7 ይመረቃል። መንበረ ጸባዖት ቅድስት ሥላሴ ካቴድራል። ሁላችንም እንኳን ደስ አለን፣ ለሁሉም ጊዜ አለው ብያለሁ እና ይሄ ቀን ነው እንግዲህ የምናገረው። በዚህ አጋጣሚ ጥር 6 የጌታችን ቋሚ በዓሉ በዓለ ግዝረቱ ነው። እንግዲህ ከመጽሐፍ ቅዱስ አጣቅሰን የምንናገረው። በዚህ አጋጣሚ አሁን እያስተዋወቅኩ ያለው እንግዲህ በከተማችን ሁለት የኢየሱስ ቤተክርስቲያኖች አሉ። ገዳመ ኢየሱስ ከቅዱስ አማኑኤል በታች ዋናው መልእክት እንደፈለገ ዝቅ ማለት
ሆላንድ ኤምባሲ።
ዋናው ሁለቱ ቤተክርስቲያኖች እኔ እንግዲህ ሰፈር ያለው 41 ገነተ ኢየሱስ ነው። 41 ገነተ ኢየሱስ በተለምዶ ወይም ፈረንሳይ ኢየሱስ፣ ገነተ ኢየሱስ፣ እንዲሁም ደግሞ እታች ያለው ገዳመ ኢየሱስ ሁለቱ ቦታ ይከብራል። ስለዚህ በዓለ ግዝረቱን እናከብራለን። እንግዲህ የሰፈሬ እንግዲህ ባለፈው አስተላልፈን መቶኛ ዓመቱን አክብረናል። አሁን እንግዲህ ጥር 6 2017 101ኛ ዓመቱ በዓል ነው። እንኳን ለገነተ ኢየሱስ ገነተ ማርያም 101ኛ ዓመት አደረሰን ይላል። አዎ ይህም በዓል እንግዲህ እንዳያመልጠን ከወዲሁ አመለክታችኋለሁ። ኢየሱስ በዓለ ግዝረት በገነተ ኢየሱስ ቤተክርስቲያን ጥር 6 ጥር 2 ከቁጥር 21 እስከ 24 ያለ እዚህ በዓለ ግዝረቱ የኢየሱስ በዓለ ግዝረት ገነተ ኢየሱስ ቤተክርስቲያን ጥር 6 ይከበራል። ሉቃስ ምዕራፍ 2 ቁጥር 21 እስከ 24 የግዝረቱን ታሪክ የሚያወሳ ነው። አመሳክራችሁ ተናገሩ፣ አንብቡት። በመጨረሻ ኢየሱስ ትርጉሙን እንግዲህ በመጽሐፍ ቅዱስ ላይ ለዮሴፍ የተነገረው እንግዲህ ስሙን ኢየሱስ ትለዋለህ የሁሉም አሕዛብ ሁሉ የምድር ሰዎች ሁሉ የሚድኑበት መድኃኒት ማለት ነው እና ስለዚህ ኢየሱስ ማለት ከስሞች ሁሉ በላይ ስም የሆነ ስም ነው። እዚሁ ፊልጵስዩስ ላይ ምዕራፍ 2 ቁጥር 9 10 ላይ ይገልጻል። ብዙ መልእክቶች አሉ፣ በማሳጠር ለመጻፍ ነው። ሌላ ደግሞ የሚገርመው የኢየሱስ ስም ክብር እንዳለውና መጽሐፍ ቅዱስ የሚመሰክርለትን አንድ ነገር ልንገራችሁና የኢየሱስን ሌላው ደግሞ ኢየሱስ ግንበኞች የናቁት ድንጋይ የማዕዘን ራስ ነው ይላል። እውነት ነው። ይሄ ራሱ በመጽሐፍ ቅዱስ ላይ የተጻፈ ነው። ስለዚህ ከስምም በላይ ስም አዎ በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። ይሄ ፊልጵስዩስ ላይ ያለ ነው። እውነት ነው። አሁን ለታቦት ስንሰግድ ለጻድቃን ለሰማዕታት አይደለም የምንሰግደው፣ እነሱ የእሱ ክብር ናቸው፣ የክብር መገለጫ እንጂ ኢየሱስ ክርስቶስ ነው የምንሰግድለት። ምክንያቱም የኢየሱስ ክርስቶስን በህቡ እዛው ቅድስቱ ታቦቱ ላይ ተስሎ ስላለ ነው። እንግዲህ እንደምታውቁት ዛሬ ዮሐንስ ወልደ ነጎድጓድ ዛሬ በታላቅ ድምቀት አክብረናል። ይህን ስናከብር ብዙዎች ሰዎችን የምናከብር ነው የሚመስላቸው። አይደለም። ትንሽ ራቅ ይበቃል። አሁን ተፍረዳ። አዎ እኛ የተሰቀለውን ክርስቶስን እንሰብካለን። እውነት ነው። የተሰቀለውን ክርስቶስ ብዙ ትርጉም አለው። ስለዚህ የኢየሱስ ክርስቶስን ስቅለት ወይም ደግሞ የተሰቀለውን ክርስቶስ መስበክ ማለት እንደምታው በኢትዮጵያ ኦርቶዶክስ በጣም ሰፊ ነው። እንደዚህ በቀላሉ ልንጠቅሰው አንችልም። ስለዚህ ክርስቲያን ሲጀመር መከራው፣ ስቃዩ፣ ፈተናው ራሱ የእሱ ክብሩ ነው፣ መለያው መጠላቱ ራሱ። ስለዚህ ክርስቶስ ማለት ያ ነው። እና ኢየሱስ ክርስቶስ እኛ ግን የተሰቀለው ክርስቶስ እንሰብካለን ማለት ያ ነው። ሌላው ዮሐንስ ወልደ ነጎድጓድ ትልቁ ቃል እየዞርኩ የምመሰክርለት ቃልህ እውነት ነው የሚለው በዮሐንስ ወንጌል ምዕራፍ 17 ቁጥር 17 የሚገኘው። ይህን የተናገረው እንግዲህ ጌታችን መድኃኒታችን ክርስቶስ በጌቴሴማኒ የመጨረሻው ረዥሙ ጸሎት የመጨረሻው ስብከት እንደውም ሲጸልይ የነበረው የጭንቀት እንደውም የደምም ሊሆን ይችላል የጭንቀት ጸሎት ነበር። የጭንቀትና የደም እንባ ነበር እያነባ ይህንን ቃል የተናገረው። ይህ ትልቅ ቃል ነው፣ እውነት ነው። መጽሐፉ ሁሉ የሚመሰክር የእግዚአብሔር ቃል ጥቅሉ የሚናገር ነው። ስለዚህ ቃል እውነት እዚህ ጋር አለ። በትውልድ ደግሞ ይወስዳል። ቃልህ እውነት ነው የሚለውን የዮሐንስ ወልደ ነጎድጓድ ወይም ሐዋርያ ዮሐንስ ወይም አዶ ሎጎስ ቴዎሎጎስ የዘብዴዎስ ልጅ የያዕቆብ ወንድም እያለ ይቀጥላል። 8 ስም ነው ያሉት። ይህን ይመስላል። ስለዚህ የመጨረሻው መልእክቴ አሁን በድጋሚ share like የምታደርጉት ይህ ታሪካዊ ቀን ለሁላችን እንዳይቀርብን ብሔራዊ ቅርሳችን ነው። የዓለም ሕዝብ ሁሉ እስከ 6 ከየትኛውም አቅጣጫ መጥቶ ሊያከብረው የሚገባ በዓል ነው። የኢትዮጵያ ኦርቶዶክስ እምነት ተከታይ ብቻ ሳይሆን የማንም ሰው የሰው ዘር ሁሉ ታሪኩና የታሪክ አሻራ ያለበት ስለሆነ መተን እናክብረው። ጥር 7 የማይቀርበት ቀን ነው። አመሰግናለሁ። Share like 4 ኪሎ ስላሴ እንገናኝ። አመሰግናለሁ። ስንት ደቂቃ?
10።